በሰማያት የምትኖር አባታችን ሆይ። የአባታችን ሆይ ጸሎትን የማናውቅ ክርስቲያኖች አለን ብዬ አላስብም። መጽሐፍ ቅዱስን በደንብ አድርገን ስንመለከት ስንመረምር የእውነተኛ መንፈሳዊነት መሰረት ሊባሉ የሚችሉ ሁለት ነገሮች አሉ። አንደኛው የእግዚአብሔርን ቃል ማጥናት ሲሆን ሁለተኛው ደግሞ ጸሎት ነው። እነዚህ ሁለቱ የእውነተኛ መንፈሳዊነት የመጨረሻው ፈተናዎች ናቸው። በእኔ እምነት የእግዚአብሔርን ቃል ማጥናት ይቀድማል እላለሁ። ለምን ብትሉኝ ምክንያቱ መጽሐፍ ቅዱስ ስለ አምላክ አባታችን ስለሆነው ስለ እግዚአብሔር ፍቃድ እንደዚሁም ደግሞ እኛ አሉብን የሚባሉ ችግሮቻችንን እንደ መጽሐፍ ቅዱስ ተመዝነው እንድንጸልይ ሊያደርጉ የሚችሉንን ነገሮች ሁሉ የምናውቀውና የምናገኘው ከዛ ውስጥ ስለሆነ ነው። ስለዚህ ትርጉም ያለው የጸሎት ሕይወት የሚወለደው የእግዚአብሔርን ቃል ከማጥናት ነው እላለሁ። መጽሐፍ ቅዱስን የሚያጠና ሰው ጌታችንና መድኃኒታችን ጸሎት ስትጸልዩ አታድርጉ፣ እንደዚህ አትምሰሉ ያላቸውን ነገሮችን ሁሉ በማወቅ በመረዳት ሊመለስ የሚችልን ጸሎት ወደ አምላኩ ወደ እግዚአብሔር ያቀርባል። ጌታችን በማቴዎስ ወንጌል ምዕራፍ 6 ከቁጥር 5 ጀምሮ ስትጸልዩ እንደ ግብዞች አትሁኑ፣ እነሱ ለሰዎች ይታዩ ዘንድ በምኩራብ በመንገድ ማዕዘን ቆመው ይጸልያሉ፣ እንደዛ ማድረግን ይወዳሉ። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። እነዚህንና የመሳሰሉትን ግብዝነት የተሞላበትን አይነት ጸሎት እንዳናደርግ የእግዚአብሔር ቃል በደንብ አድርጎ ሊያስተምረን ይችላልና። ብዙ ጊዜ ክርስቲያን ሆነው ጌታን አውቀው ለብዙ ዘመናት እንኳን ቆይተው አንዳንድ ጸሎቶቻቸውን ሰዎችን ስትሰሙና ስታደምጡ እኛም ራሳችንም እንኳን አንዳንድ ጊዜ የምንስትባቸውን አይነት ጸሎቶች እንጸልያለን። ለምሳሌ መንፈስ ቅዱስ እኛ የዳንበት ማህተማችን እንደሆነ መጽሐፍ ቅዱስ ይነግረናል። እግዚአብሔር ግን መንፈስ ቅዱስን እንዲሰጠን የምንማጸን ሰዎች አለን still። አንዳንዶች ደግሞ ይህንኑ መንፈስ እንዳይወሰድባቸው የሚጸልዩም ሰዎች አሉ። ይህ በብሉይ ኪዳን የነበሩ ሰዎች ቢጸልዩት ምንም ማለት አይደለም። በአዲስ ኪዳን ግን መንፈስ ቅዱስ ከኛ ጋር ሊሆን ለዘላለም አብሮን ሊቆይ እንደመጣ በማወቅ እንዲሁም ደግሞ መንፈስ ቅዱስ በእኛ ውስጥ ሳይሆን እኛን ወደ ጌታችን ወደ ኢየሱስ ክርስቶስ አካል ሊያጠምቀን ማህተምም ደግሞ ሊሆንልን ደግሞም ሳይቀባን ወደ እውነት ሁሉ እየመራን አብ ወልድ ስለኛ ያላቸውን ነገሮች ሁሉ እያሳወቀን በውስጣችን እንደሚኖር ካላወቅን አሁንም በብዙ እንታለላለን። ልንጸልይ የሚገባን በሱ ፋንታ መንፈስ ቅዱስ እንዲሞላን ነው። መንፈስ ቅዱስ በውስጣችን የተቀመጠውን እግዚአብሔር የሰጠንን ጸጋ እንድንገልጥ በእውነት በውስጣችን በየጊዜው በየቀኑ በየዕለቱ ልንሞላው ይገባል። መንፈስ ይሙላባችሁ ተብሎ እንደተጻፈ ማለት ነው። አንዳንዶቻችንም ደግሞ አለን ብርታትን ስጠን መቻልም እንድችል አድርገን ብለን የምንጸልይ። መጽሐፍ ቅዱስ ግን እንደሚነግረን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንድንል ነው። በክርስቶስ እኛ ውስጥ ባለው በሱ መንፈስ ሁሉን እንድንችል መጽሐፍ ቅዱስ ይነግረናል። ስለዚህ በዚህ ፋንታ እግዚአብሔር ሆይ ይህንን አውቄ ውጤታማ የሆነ ኑሮ እንድኖርልህ ጸጋህን አብዛልን ነው ብለን ማለት የሚገባን። ሰዎች ተነስተው ጌታ ሆይ ከኛ ጋር ሁን ብለውም ይጸልያሉ። መጽሐፍ ቅዱስ ግን እነሆ እኔ ሁል ጊዜ ከእናንተ ጋር ነኝ ይላል። አዎ አንዳንዴ መገኘቱ ላይሰማን ይችል ይሆናል። እግዚአብሔር ግን ፈጽሞ ከኛ ተለይቶ አያውቅም። አንዳንድ ጊዜ ደግሞ ፍቅርን ስጠን ብለን እንጸልያለን። የሚገርም ነው። እግዚአብሔር አምላካችን already በመንፈስ ቅዱስ አማካኝነት ፍቅሩን አፍስሶልናል። ያን ፍቅር የምንገልጥበትን ጸጋ ስጠን ማለት ነው የሚጠበቅብን። ብዙ ብዙ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርከናል። እኛ አዲስ ባርኮት የምንጠብቀው አይነት ባርኮት የለንም። ሁሉ በክርስቶስ ኢየሱስ ሆኖልናል። የአዲስ ኪዳን ባህሪው ይሄ ነው። በብሉይ ኪዳን ብዙ ልመናዎች ሊደረጉ ይችሉ ነበረ። አዎ መንፈስ ቅዱስ ይመጣል፣ ያርፍባቸዋል። ለተወሰነው ጊዜ እግዚአብሔር ላሰበውና ላቀደው ዓላማ ስራውን ሰርቶ ከነሱ ይሄዳል። አባታችን ሆይ ብለን ግን አሁን ወደ እሱ ጸሎት ስንጸልይ አባታችን ማን እንደሆነ ማወቅ አለብን። ምን ማለታችን ነው? አባታችን ሆይ ስንል በሰማያት የምትኖር አባታችን ሆይ ብለን ስንል ቢያንስ እነዚህን ሰባት ነገሮች እያልን መሆኑን ልናውቅ ይገባል። በመጀመሪያ ፍርሃትን ያስወገደልን አባት አለን። አትፍራ የሚል አባት እንዳለን፣ ደግሞም እንዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን ተብሎ እንደተጻፈ ከአባታችን ጋር ሰላም መሆናችንን በሮሜ ምዕራፍ 5:1 ላይ እናገኛለን። በሁለተኛ ደረጃ ተስፋን ይዘናል። ተስፋ ተሰጥቶናል። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን እንደሚል ሮሜ 5:2። በሦስተኛ ደረጃ ብቸኝነትን አብቅቶለታል እያልነው ነው። አባት አለን፣ ወዳጅ አለን፣ ከኛ የማይለየን ብቻችንን የማይተወን አባት እንዳለን እንድናውቅ ስለሚያስረዳን ነው። በአራተኛ ደረጃ እሱ አባታችን ስለሆነ ስንጸልይ ራስ ወዳድነትን ያስወግዳል። ለምን? አባታችን ሆይ ስለምንል የብዙሃን አባት እንደሆነ አባታችንን እናረጋግጣለን። በአምስተኛ ደረጃ እርሱ በሰማይ ያለ አባታችን ስለሆነ ማለቂያ የሌላቸውን ሰማያዊ በረከቶች፣ ሀብቶች ሁሉ ከሱ ዘንድ የምናገኝበት እሱ ሁሉ የሁሉ ባለቤት እንደሆነ የምንናገርበት ነው። ስድስተኛ ልጅ መሆናችን በእርግጥ በመታዘዝ ይታወቅልን ዘንድ ራሳችንን ለአባትነቱ እያስገዛን መሆናችንን ያሳየናል። በሰባተኛ ደረጃ ጥበብን ያውጃል። በእኛ በራሳችን ባለን ነገር እንድንመካ ሳይሆን ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉም እንደሚል ዳንኤል 11:32 እንድንበረታ ብርታት ይሆነናል። ስለዚህ በሰማያት የምትኖር አባታችን የሚለው ጸሎትን ስንጀምር እነዚህን ሁሉ ማለታችንን እያሰብን ወደ ጸሎት እንግባ። ኦ አባትነት፣ አባ አባ ብለን እንድንጮህ እንድንጠራው የፈቀደልንና መንገዱን ያስተካከለልን ስሙ ለዘላለም ብሩክ ይሁን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ። አሜን። ጸጋና ሰላም ይብዛላችሁ።